ሰላም ሰላም፣ እንዴት ናችሁ? ክንፈ ነኝ ከክንፈ ግዛው ቲዩብ። ዛሬ ደግሞ ስለ ግንዳንሳ መድኃኔዓለም የመጨረሻውን ክፍል ይዤላችሁ መጥቻለሁኝ። በትላንቱ ቪዲዮ ስለ ክፍል 1 ማለት ነው comment ሰጣችሁልኛል፣ ከልብ አመሰግናለሁ። የዛሬ ቪዲዮ ደግሞ አቶ ወርቄ ካሴ ጸበሉንን እየዞሩ ያስጎበኙናል። በጣም የሚያምር ተፈጥሯዊ አቀማመጥ ያለው ጸበል ነው። እሱን አብረን ጎብኝተን እንመለሳለን። ከዛ በፊት ግን ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ የደውል ምልክት በመጫን notification እንዲደርስ አድርጉ። ቤተሰብ የሆናችሁ ደግሞ like፣ comment እና share ማድረግ እንዳይረሳ። ወደ ቪዲዮ እንሂድ። አመሰግናለሁ።
ስሜ ወርቄ ካሴ እባላለሁ። ትውልድ ቦታ ስርቴ ማርያም ነው። አሁን እኔ የምናገረው ከዚህ ቀጥዬ ስለ ጠበሉ ጉዳይ ነው። ስለ ጠበሉ ጉዳይ የምናገር በ2003 ዓመተ ምህረት ታኅሳስ 27 ሮብ ቀን ብድግ ብሎ ተነሻው ግጥም አለ ቦታው። ጠበሉ ነባ። ከዚያው ላይ ምንም የሌለው ከምንም ምን የሌለው እሱ ሂዶ ግጥም ቢል ለህዝቡ መፈወሻ ይሄ ጠበል መድኃኔዓለም ጠበል ይኸው እንዳለ ታጢው መሬት ላይ ታጢው ይዘው ተግሉ።
ከዛ በፊት አልነበረውም። ከዛ በፊት ጸበል አልነበረውም።
የለው ምንም ታጢ ቦረቦት ነው ሻይት ነው ዝም ብሎ ያ ሆነ። ይኸው በዚህ ያለው የመድኃኔዓለም ጠበል ነው። በዚህ ገጥ ደግሞ ወደዚህ ገጥ ደግሞ ማናነባ አስተራይቱ ማርያም ኪዳነ ምሕረት ፈልቀው ከግንዱ ላይ ሽቅ ጎሽቶ እንዳምቦ የህዝቡ ማዳኛ።
እዚህ ላይ አሁን እንደምታዩት ጸበሉ እንጨቱ መካከል ነው እንትኑ የሚለው ጸበሉ የሚፈልቀው።
በበርጎሌው ተንጨቱ መካከል ምንም የለው ነበር ድሮ እዚህ ላይ እና ያ ምንም የለው።
ሌላው ደግሞ እዚህ ጋር ጨምረው እንዲናገሩ የፈለኩት ያው መጀመሪያ የሰማሁት ነገር ስለነበረ ነው። ይሄ የመድኃኔዓለም ጸበል ከተመረቀ በኋላ ከዚህ ማጠን ሲታጠን ነው የማርያም ዕለት የማርያም ጸበል የፈለቀው ምናምን የሚል ሰምቻለሁ። ያው እሱ እንዲሰሙ ፈልጌ ነው።
እለት የማርያም ዕለት ነው ቦቅ ይላል እዛው የዛን ሲታጠን እንደው ተዚህ ዝም ብሎ ቦግ አለ። በቃ ከእንጨቱ መካከል በቃ ይኸው እንግዲህ የምታዩት ነው። ይሄ ደግሞ እለት የኪዳነ ምሕረት ዓለም እስከ ዓለም እየመጣ እየተፈወሰበት ይሄዳል፣ እየዳነበት ዛሬ የታወረው እያበራ ጎባጣው እየተቃና ነው የሚሄደው፣ እያመሰገኑ ነው የሚሄደው። እና እዚህ ላይ እንዲያው እገዛ ታቦቱን ከፍ የሚያደርግ ህዝበ ክርስቲያን ወደዚህ የተላከ እንዲያው ቢያግዘው ታቦቱ ድሃ ታቦት ነው፣ ጥሩ ነው እምለው እኔ።
እንዳየሁት ደግሞ አዲስ ቤተክርስቲያን ጀምራችኋል። ስራውን ቆሞ ነው ያለ። እኔ ከመጣሁ እየተሰራ አይደለም። ስለሱ የሚያወሩት ነገር ካለ ደግሞ ተጨማሪ ያወራሉ።
አዎ ቤተክርስቲያን በአቅሙ ደግሞ አሁንም ተጀምሮ ድሃ ታቦት በመሆኑ አብረው ናቸው ያሉ እመቤታችን መድኃኔዓለም አሁን ትንሽ እንዲሁም ጠበለኛ የሚመጣው አንዳንድ ጸድቅ እያለ እየዳነ ድህነት እያገኘ ሲሄድ ያችን የሚጥለውን ቤተክርስቲያን ሞክረን አንድ ጊዜ ይሰራል፣ አንድ ጊዜ ሳንቲም ሲጠፋ ገንዘብ ሲጠፋ እናቆማለን። በቃ ይቆማል። በንብረት የተነስ ይቆማል። ዛሬ በገንዘብ እጥረት ነው እንዲህ ሆኖ ተቀምጧል። ተጀምሯል። ቤተክርስቲያኑ ተጀምሯል። በሀካ ይሄ በላይላንድ ጠበል በደንበሸን ጠበል ተቀርቶ የሚጠጣ ወደዛ ገለል ባለ ቦታ ነው የሚጠጣ።
ጸበል እዚህ ቀርተን እዛ ንባብ ያስነብበን ነው የምንጠጣው ጸበሉንና ምን ያህል መጽሐፍት እንደሚነበቡ ያን ነገር።
ከዚህ ጠበል ተቀድቶ እዚያ ይነበባል። እስከ 8 ሰዓትም እስከ 9 ሰዓትም ተነቦ ከዚያ በበላይ ጠበል ጥምቀት ይጀምራል። መጽሐፎች ከጠዋት እስከ 8 እስከ 9 የሚነበቡት ወደ 25 ወደ 30 መጽሐፍ ንባቡ ሲያልቅ ወደ መጥምቁ ይገባል። የሚጠመቀው ደግሞ አሁንም ውስጥ ገብቶ በዋሻው ህዝበ ክርስቲያኑ ይጠመቃል። እዳሪ የሚጠመቀው እዳሪ ይጠመቃል።
በውጭ ማለት ነው። እዳሪ ማለት
በውጭ ከጠበሉ ወደ ውጭ እዛ ውስጥ በዋሻው በሻንዳው በደንብ ይጠመቃል።
እሺ፣ ከዛ በፊት ግንዱ የወደቀው ምናምን ቢያሳዩን ደስ ይለኛል። ያው ከዚህ በፊት እሺ፣
ናኒት ላሳይ። ናኒት ያንን ዋናውን የነባበትን ላይ ጠበሉ
የመጀመሪያው። እሺ፣
ምስጋናዬ ለአምላክ ያቀርባለሁ፣ በማደሪያው ገብቼ ሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ።
እሺ፣ ይኸው ይሄ የምታዩት ጫካ ነው። ምንም ደን ነው። ይኸው ግንዱ የወደቀው ይሄ ነው። ይሄ ነው የህዝበ ክርስቲያኑ መፈወሻ የሆነው። ይኸው ይሄንንም ሁሉ ይኸው ምንጩ ከዚህ ላይ ነው የሚነባ ጠበሉ ይኸው ከዚህ ነው የሚነባ። የፈለቀም ከዚህ ላይ ነው፣ ከዚህ ላይ ነው እና ይሄ ነው ጠበሉ። ይኸው ይሄ ነው የምታዩት።
አይቼዋለሁ።
ይሄ ነው።
ሌላው ደግሞ 2003 ታህሳስ 27 ከተነሳ በኋላ ግንዱንን ለእምነት እየቦረቦሩ ሰዎች እየወሰዱ ምናምን ሲሆን እዛ በኋላ ወደቀ፣ እዛ በኋላ አልተነሳ ምናምን ብለውኛል። እና እሱንን ያው እንዲናገሩ
እምነት ከስሩ የዓለም የሰውነቱም የታወረውም የታመመውም እየወሰደ ከስሩ የእምነቱም ከዚያ ነው የሚቀባው።
እዚህ ጋር እንደምታዩት አሁን ግንዱ ቅጠል የተለያየ አረጋት በላይ እንትን ብሏል፣ ለብሷል። አይታይም በደንብ ለእናንተ ያው በአካል ቢሆን ይታያቸዋል። Actually ለመታየት አሁን ይታያል እና ያው እየበሰበሰ ነው፣ እንክብካቤ እየተደረገለት አለ በአቅም እጥረት ምናምን ምክንያት ምናምን እያሉ ነው። እንግዲህ ይሄን ይመስላል። ሄዱ። እሺ፣ ወደ መጠመቂያው ነች።
ህዝበ ክርስቲያኑ የሚጠመቅበት የመድኃኔዓለም ጠበል ይሄ ነው። ይሄ ነው። ይሄ ነው። አጠቃላይ የመድኃኔዓለም ጠበል ዋሻ ውስጥ ይሄ ነው። ጠበል ንባብ ካለቀ በበላይ በ7 በ8 ሰዓት በ9 ሰዓት ማጠቃለያው መጥቶ የሚጠመቅ ህዝበ ክርስቲያኑ ይሄ ነው። የታመመው እየዳነ፣ የታወረው እያበራ፣ የተጓበጠው እየተቃና የሚሄደው እዚህ ቦታ ነው። በቃ እዚህ ቦታ
ምስጋናዬን ለአምላክ ያቀርባለሁ፣ በማደሪያው ገብቼ ሰግድለታለሁ።
አሁን ከዚህ ላይ ደግሞ የምጠይቀዎት የሚያውቁት ገድል ካለ፣ የዳኑ ሰዎች ምናምን ካሉ እነሱ ምስክርነት እንዲሰጡ ነው የምፈልገው።
ከባህር ዳር ስንት ዓመት ታውራ የኖረችቱ በመኪና ከባህር ዳር ነው ከአራዳ ጊዮርጊስ መጣ። እዚህ አይኗ አብርቶ ነው የሄደ። በሚቀጥለው ደግሞ አሁንም በሳንሳ መጣ፣ ከወንበርማ ወረዳ ወመር አባይ ጥግ ነው መጣ። ዝም ብሎ እባብ ነች ምንድነች እየተፈተለከ እንቁላል እየመሰለ እየተፈተለከ ባፍም በታችም በወክም ገድል ሲል ገድል ሲል ሲሮሯጥ እንደ እንትን ያቺ ሰው ዛሬ normal ሆና ገብራ ጋግራ ልጅ አሳድጋ በሀገሯ አለች። ከየቦታው እየመጣ እየዳነ ነው የሚሄደው። ለሞት ለሞት የደረሰው በቃ ለሞት ሊሰናበት የነበረው እዚህ መጣ። ቦታውን ጠበል ጠጥቶ ብቻም ሳይሆን ደቀደቀው እንደው ቅድም ያው እሱ ፈቃዱ ሆኖ ስንት ሰዎች እየዳኑ እየዳኑ ለሞት የተዳረጉት፣ ስንት የተተነኮሉት፣ ስንት በውሌቻ በአሁኑ ጊዜ ውሌቻ ነው የሆነው። በወንድሙ በእህቱ እሱ በሱ ዘመዳም በዘመዳም በዚያ ያለውን ተንኮል እየተተነኮለ የሚመጣውን ወከከከከ እያደረገ እንደ እባብ ተንኮል ድህነት እያገኘ ነው የሚሄደው ህዝበ ክርስቲያኑ እዚህ የሚመጣው። እና የዚህ ገድል ምንም ተነግሮም የማያልቅ ነው።
እኔ በቃሉ አዝመራው እባላለሁ። በግንዳንሳ መድኃኔዓለም ቤተክርስቲያን አሰሪ ዋና ቁጥጥር ነኝ። እናም ግንዳንሳ መድኃኔዓለም በክልል 3፣ አማራ ክልል ክልል 3 ላይ ትገኛለች። ወረዳ ቡሬ ላይ ነው። በቁጭ ንዑስ ወረዳ ትገኛለች። ግንዳንሳ በምስራቅ የመኮድ ማሰልጠኛ፣ በምዕራብ ዛልማ ሸንበቁማ ቀበሌ፣ በሰሜን ጉልም ደንጅን፣ በደቡብ ፈዘል ቀበሌ ከሚያዋስነው ላይ ግንዳንሳ መድኃኔዓለም ትገኛለች። ግንዳንሳ ከአሁን በፊት ከአንዴ ሁለቴ ይወድቅ ይነሳ የነበረው ወርካ አሁንም ለህዝቡ መድኃኒት በመሆን ህዝቡ የታመመ እየተፈወሰ፣ ጎባጣ እየተቃና፣ እውር እያበራ ነው ያለ። ግንዳንሳ የምትመጡ ሁሉ በስልክ ቁጥራችን ደውላችሁ ጠይቁን። ምናልባት መንገድ የሚሰሳታችሁ በቡሬ ወረዳ በቁጭ ንዑስ ወረዳ ስትደርሱ ግንዳንሳ መድኃኔዓለም ብላችሁ ጠይቁን። ምናልባት ገንዘብ የምትደግፉን እቺው ግንዳንሳ መድኃኔዓለም ቤተክርስቲያን እየሰራን እስከሆነ ድረስ በገንዘብ የምትደግፉን በስልክ ቁጥራችን ደውላችሁ የአካውንት ቁጥራችንን እናስቀምጥላችኋለን። ደውላችሁ ጠይቁን። እናመሰግናለን።
የመጨረሻው ክፍል ቪዲዮ ይሄን ይመስል ነበር። ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። ሂዱ፣ ተጸበሉ፣ ተጠመቁ፣ ፈውስን አግኙ እላለሁኝ። ከዛ በዘለለ ግን የነሱ አድራሻ ስልክ ቁጥራቸው ላይሰራላችሁ ይችላል አንዳንዴ ማለት ነው፣ ኔትወርክ ከዛ አስቸጋሪ ስለሆነ። ስለዚህ እኔም በ comment አናግሩኝ፣ እኔ እመልስላችኋለሁኝ። እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። ሰላም ሁኑልኝ። ቻው።